Listen, my friend፣ የህይወታችሁ ግብ ኢየሱስን ከመምሰል ካነሰ ያገኟችኋል።
በዚህ ቃል ላይ መማለጃን የማይቀበል፣ ይህን ቃል ተንተርሶ ዘይት የማይሸጥ፣ ጨው የማይሸጥ፣ የማይነግድ፣ መጽሐፍ ቅዱስ ላይ የሚለው ለበሽተኞች በዘይት ጸልዩላቸው እንጂ ዘይት ሽጡላቸው፣ ቸርችሩላቸው የሚል አንድም ቃል እንደሌለ እርግጠኛ ነኝ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
Listen, my friend፣ የህይወታችሁ ግብ ኢየሱስን ከመምሰል ካነሰ ያገኟችኋል። ምንድን ነው የህይወት ግብ? የእርሱን መልክ እንመስል ዘንድ፣ የክርስቶስ ኢየሱስ ባህሪ በህይወታችን ይከሰት ዘንድ። ምንድን ነው የህይወትሽ ጥማት? የክርስቶስ ኢየሱስ ባህሪ፣ ትህትናው፣ የመንፈስ ፍሬ በህይወቴ እንዲህ። ይሄ እኮ እንደዚህ የሚል ሰው እኮ በጣም ለመገኘት። ምንድን ነው የህይወት ዓላማ? በርቅሶ መውጣት ይላል። ምንድን ነው የህይወት ዓላማ? ሀብታም መሆን። የአብዛኞቻችሁ የህይወት ዓላማና ግብ እኮ ሀብታም መሆን ነው። እነሱም በጣም የሚጠቀሙበት አሁን እቺ ክሊፕ ይሰራላታል። By the way ትንቢት ነው ይሄ። ሀብታም አትሁኑ ምናምን አለማሙሻ ምናምን no። ሀብታምነት ኃጢአት ነው no። ታውቃላችሁ እናንተ። እና አሁን የብልጥግና ወንጌል አትስበክ ስትሉ እኛ የድህነትን እንስበክላችሁ ይላሉ። No፣ እኛ እኮ ድሃ እንሆንም እያለን እኮ አይደለም። ድሃ ሁኑም እያልኳችሁ አይደለም። ሀብታም ሁኑም እያልኳችሁ አይደለም። የተሳካለት ሰው ሁኑም እያልኳችሁ አይደለም። ያልተሳካለት ሰው ሁኑ እያልኳችሁ አይደለም። ኢየሱስን ምሰሉ። አየህ፣ ከፍ ያለ ጎል ከያዝክ ማንም እየደረሰ አያወርድህም። አሁን ጳውሎስ ይህንን ከፍ ያለ ዓላማ ነው የሚለው። ከፍ ያለ ነው። ምንድን ነው የህይወት ዓላማ? ጌታ ኢየሱስን ልመስለው ቢሆንልኝ፣ ፊልጵስዩስ ምዕራፍ 3፣ በሞቱ እንኳን ብመስለው ብሎ ይመኛል። በሞቱ እንኳን መስየው የትንሣኤውን ኃይል። ይሄ እኮ ከፍ ያለ፣ ይሄ ሰውዬ በምን ታወርደዋለህ? ሀብታም ትሆናለህ ብትለውም አይመስጠውም። ድሃ ትሆናለህ አይመስጠውም። እንትን ትሆና already ተመስጧል። በክርስቶስ ክብር ተመስጧል። ኢየሱስን በመምሰል ተመስጧል። ከፍ ብሏል። Already ከፍ አድርጉ ራሳችሁ። የመሬት ዓላማ ይዛችሁ አትንቀሳቀሱ። መከራም ያበሉን እኮ የመሬት ዓላማ ስለያዝን ነው። So ያኩልናል። አንዳንዱ ገንዘብ ነው ሲያክለት ስንት ላስገባ ስንት እንዲወጣ ይላል። አንዳንዱ success ነው፣ ኃይለኛ ባለስልጣን ምናምን ነገር መሆን ያምረዋልና ከፍ ትላለህ። ይሄ ደግሞ የስልጣን ቅባት አለ የሚባልበት ጋር ይሄዳል። የፈውስ ቅባት አለ፣ የስልጣን ቅባት አለ፣ የትዳር ቅባት አለ፣ የእንትን ቅባት አለ። እና ዓላማዎቻችንን ዝቅ ያሉ አፈር አፈር የሚሸቱ ዓላማዎቻችንን የአገልግሎታቸው purpose አድርገውታል። አፈር አፈር የሚል። ታዲያ ምን ይሻለኛል? ከፍ አድርገው ትንሽ። ምንድነው የህይወት ዓላማ? ሀብታም ሆንኩ፣ ድሃም ሆንኩ፣ ከፍ ያልኩ ሰው ሆንኩ፣ ዝቅ ያልኩ ሰው ሆንኩ፣ I just want to know Christ። የምናገለግላቸው አገልጋዮች ራሳችንን ከፍ አድርገን ትናንሽ አማልክት ካረግን ከአካባቢያችን ጥፉ፣ ማሙሻን ጨምሮ። አደገኛ ነው፣ ጣዖት ነው። የተጠፈጠፉ ጣዖታት ናቸው አንዳንድ ፓስተሮች። ምን ማለት ነው? አትውደዱ ነው የምትለን? ኧረ ስለ እግዚአብሔር ውደዱን። መውደድም ማክበርም እኮ ሌላ ነው። ግን ካንቀጠቀጣችሁ የኢየሱስ ስም ሲነሳ ሳይሆን the man of God። እኛ ሚዜዎች ነን፣ ሙሽራው አይደለንም። እኛ ማንጠቅም ባሪያዎች ነን። አገልጋዮቻችንን እናክብር በደንብ፣ እንውደድ በደንብ፣ እናገልግላቸው በደንብ፣ እንገዛ submit እናርግ በደንብ፣ እናምልካቸው ነው። በሙሽራ ቦታ ሚዜ አታስገቡ። እናንተ የሙሽራው ናችሁ። ሙሽሪት ከሚዜ ጋር እንደማትተኛ የሰርግ ቀን ከሙሽራው ጋር ብቻ፣ ከሚዜ ጋር ልትውል ትችላለች ታጅባ። ሚዜዎቿን ስታዋራ ልትውል ትችላለች። የምትተኛው ግን ካገባችው ሙሽራው ጋር ነው። በዙሪያችሁ ያለን ሚዜዎች ጋራ ልትጫወቱ ልናገለግላችሁ ምናምን እንችላለን። ለመኝታ ግን አልተፈቀደም። Relationship እንደ አንዲት ንጽሕት ድንግል ለክርስቶስ ብቻ። ጣዖታት። እኔ እኮ በጣም አገልግለው ያለፉ ቅዱሳን በጣም የሚከበሩባት ሀገር ነው እዚህ ሀገር ያለ ነው። እያገለገልን ያለ ነው ግን ባስን ገና ምንም ሳንጀምር ጣዖት ማምለክ አንዳንዱ ሲያገለግል ታውቀዋለህ። ሰውየው ክርስቶስን ሳይሆን ራሱን ነው የሚስልብህ። አየሩ በማን ተሞልቷል ነው። ልሄድ አልሄድ፣ አየሩ በማን ተሞልቷል? Ultimately ጉባኤው ሲያልቅ ማን ነው አየሩን የያዘው? ክርስቶስ ነው ወይስ ሰው ነው?
ድፍረት፣ እግዚአብሔር የለም ብለው የሚናገሩ፣ ኃጢአት ይህንን የሚጸየፍ፣ ኃጢአተኛውን የሚጠየፍ ማለት የማይቀርበው። እዚህ ጋር አንድ ቆሻሻ የሚሸት ነገር ካለ ይሸሻል። ለምን? ስለምንጠየፈው አይደል? ስለሚሸት። ስለዚህ ኃጢአተኛውን የሚጠየፍ ማለት የሚሸሽ ማለት፣ እግዚአብሔርን ደግሞ የሚፈሩትን የሚያከብር። እግዚአብሔር የሚፈሩትን ደግሞ እናውቃለን። ራሳቸውን በአምላክ ፊት ዝቅ ዝቅ የሚያደርጉ፣ ክፋት ለማድረግ ድፍረት የሌላቸው፣ ከእግዚአብሔር ውጭ መንገድ የሌላቸው፣ እውነትን እንጂ ሐሰትን የማይናገሩ፣ በሚያደርጉት ነገር ሁሉ እግዚአብሔር ምን ይለኛል፣ ይህን ባደርግ እግዚአብሔር ያዝንብኛል ብለው ስለ እግዚአብሔር ብለው ነገርን የሚተው፣ ለእግዚአብሔር የተገዙ፣ እግዚአብሔርን የሚፈሩ፣ እነኚህ ምን ይላል? በድንኳን ውስጥ ያድራሉ፣ በተራራ ውስጥ በተቀደሰው ተራራ ውስጥም ይኖራሉ ይላል። የመጨረሻው በዘመናችን ያለው ነገር ይገርመኛል። ገንዘቡን በአራጣ የማያበድር፣ ልዝለለውና በንጹሑ ላይ መማለጃን የማይቀበል። ይሄ የእግዚአብሔር ቃል ንጹሕ ነው። በመዝሙረ ዳዊት ቁጥር 12 ላይ የእግዚአብሔር ቃል ሰባት ጊዜ እንደተጣራ ብር ንጹሕ ነው ይላል። በዚህ ቃል ላይ መማለጃን የማይቀበል፣ ይህን ቃል ተንተርሶ ዘይት የማይሸጥ፣ ጨው የማይሸጥ፣ የማይነግድ፣ መጽሐፍ ቅዱስ ላይ የሚለው ለበሽተኞች በዘይት ጸልዩላቸው እንጂ ዘይት ሽጡላቸው፣ ቸርችሩላቸው የሚል አንድም ቃል እንደሌለ እርግጠኛ ነኝ። የክርስቶስ ደም በሬን ካላንኳኳ፣ እኔን ካላዳነኝ የወይራ ዘይትና የምናምን ዘይት ይሄ ሐሰት ነው፣ የሚበልጠውን ማለት ነው። ስለዚህ መማለጃ የማይቀበሉ፣ ለ guest house ብለው ገንዘብ የማያስከፍሉ፣ ለእግዚአብሔር ቃል እንጸልይልሃለን። አዳኙ እግዚአብሔር፣ ፈዋሹ እግዚአብሔር። በመጨረሻ አንድ ታሪክ እነግራችኋለሁ፣ ሰሞኑን ያነበብኩት ስለ እምነት። በንጹሑ ላይ አንደኛ ንጹሕ የእግዚአብሔር ቃል፣ ከዚህ በላይ ንጹሕ አናውቅም፣ የለም። ሁለተኛ ደግሞ ንጹሕ ምንም የማያውቅ እግዚአብሔርን ፈልጎ ታሞ ሊሆን ይችላል፣ ተቸግሮ ሊሆን ይችላል። የእግዚአብሔር አገልጋይ ነው ብሎ እነ ጳውሎስን ባየበት፣ እነ ጴጥሮስን ባየበት፣ እነ ኤልያስን ባየበት፣ እነ ኤልሳ ሞተው እንኳን ሬሳ ባየበት፣ እነኚህ ሰዎች ከእግዚአብሔር ጋር ንክኪ ያላቸው ያስታርቁኛል ብሎ ሲመጣ መማለጃ የማይጠይቀውን የሚጠይቁትን ግን እግዚአብሔር ይጠይቃቸዋል። በወሰዱት ልክ ይከፍሏታል። ወንድሞቼ እንንቃ። አዳኝ ኢየሱስ ክርስቶስ ነው።
አሜን።
ከክርስቶስ ውጪ አዳኝ የለም።
አሜን።
በዘይት ጸልየህ ልትድን ትችላለህ። ዘይቱ ግን አላዳነ። ያዳነ የክርስቶስ ስም ነው።
አሜን።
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 ሁለተኛ ማማለጃ ማለት ጉቦ ማለት ቸግሮ ሊሆን ይችላል። ለቀበሌ መታወቂያ ጉቦ ይጠየቃል። ይሄን እናደርግልሃለን፣ ጉቦኝነት። ስለዚህ እንደዚህ የማያደርግ ደግሞ ይህንን ነገር ከላይ ነገርኳችሁ የማያደርግ ምን ይላል? ለዘላለም አይታወክም። ስለዚህ ክብር ለእግዚአብሔር ይሁን። እናጨብጭብ ለአምላካችን። እግዚአብሔር የተባረከ።
ሃሌሉያ፣ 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 ሃሌሉያ እላለሁ ሃሌሉያ።
በማለዳ፣
ሃሌሉያ፣
በቀትር፣ በምሽት፣
ሃሌሉያ፣ ሃሌሉያ፣
በሌሊት
ሃሌሉያ፣
እንዳለ ሆኖ
ሃሌሉያ፣
ሳይቀየር
ሃሌሉያ፣ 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 ሃሌሉያ፣
ሃሌሉያ፣
ሃሌሉያ፣ ሃሌሉያ፣ ሃሌሉያ፣